እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው በኖህ መርከብ ሚዲያ ቆይታችን አጠር ያለች ቆይታ ነው የምትኖረን። አንድ movie አለ፣ እሱን አስደምጣችኋለሁ። በቅድሚያ ምናልባት ጊዜ ካለ ሌላም ጨምርላችሁ ይኖራል። ካልሆነ ግን በሌላ ጊዜ እሱን ማስደምጣችኋለሁ። ይህንን መልእክት ላጋራህኝ ወንድሜ እጅግ በጣም አድርጌ አመሰግናለሁኝ። እንድትታዘቡትም ጭምር ነው። በእርግጥ ሁሌ የምናነሳው ነገር ስለሆነ በዚህ ከ New World Order አዲስ ዓለም ስርዓትን በተመለከተ የሰው ልጅ አስቦ አልሞ እንዴት አድርጎ ምድር ላይ ያለውን ሰው ለማጥፋት እንደሚሰራና ሰው በተንኮል እንዴት እንደሚደሰት ማለት ነው። ይቺ ዓለም ይቺ ምድራችን እንደው በጣም ነው የሚያስገርመኝ። የሰው ልጅ እንደው አንዳንድ ጊዜ ይገርመኛል እና ዲያብሎስን የሚያስንቅ የዲያብሎስን ስራ የሚሰራ ሰው በጣም ነው ሁሌ የሚያስገርመኝ። እስኪ እንደው በቅድሚያ እናድምጠው። እርግጥ እነኚህ ሰዎች ማለት በፈጣሪ አያምኑም። አንዳንዴ እውነታውን ስንነጋገር ዓለም እየተመራች ያለችው እግዚአብሔርን በማያምኑ ሰዎች ነው። ይህንን መቼም አንካካድም። እነኚህ ሰዎች በስልጣኔው፣ በሀብቱ፣ በፖለቲካው፣ በወታደራዊ ኃይሉ እንደዚህ ቢጠሯቸው የሚሰሙ አይደሉም። By the way በጣም ብዙ ርቀት የሄዱ ናቸው እና ዲያብሎስ በተለያየ መልኩ ዝናና ሀብትና ካብቶ የሰጣቸው እንደው ዝም ብዬ እንደው ለመኮንንና ለመክሰስ አይደለም ይህንን በማነሳበት ሰዓትና ዞሮ እዚህ ዓለም ላይ ስንኖር ለሁለት ኃይል መቼም ሰው ወይ የእግዚአብሔርን መንገድ ይከተላል ወይም ደግሞ የእግዚአብሔር ተቃራኒ የሆነውን መንገድ ይከተላል እና የትኛውን ነው? ይህን የምልበት ምክንያት ከፍሬያቸው ታውቋቸዋላችሁ እንደሚለው ቅዱስ መጽሐፍ ከፍሬያቸው መነሻ በማድረግ ነው እንጂ ዝም ብለን ሰዎችን እንደ አይነት ግብር ለመስጠት ስለፈለግንም አይደለምና ይገርመኛል። ዓለም ላይ chaos በመፍጠር፣ ጦርነት በመፍጠር፣ ረሃብ በመፍጠር፣ ቫይረስ በመፍጠር፣ ችግር በአጠቃላይ problem በመፍጠር የዓለምን ሕዝብ ሲያንገላቱ ምን ያክል እርካታን ሊያገኙበት እንደሚችሉ አላቅምና ያው በተንኮል የምትደሰት ዓለም ጭምር ስለሆነች ይሄን ብታደርግ አይደንቀንም። ለማንኛውም እስኪ አንድ movie ላስደምጣችሁ። አጠር ያለች movie ናት። አድምጠን ቆይታችንን ተመልሰን ተገናኝተን እናደርጋለን። ወደ movie ው ልውሰዳችሁ።
They create chaos, then they create control.
As a matter of fact, Over the world headquarters in Switzerland of the World Masonic headquarters for World Freemasonry, over the door is Ordo ab Chao, which is Latin for order out of chaos. And all Freemasons know that term, Ordo ab Chao. Order out of chaos. The concept is to create chaos, to create the problems. Then while the people are frightened to death of all the crime and everything that seems to be out of control, a riotous situation, the government then moves in with justification. In order to put down this terrible chaos, they must have full power of the military, full obedience of the people to give the government full power to do whatever they want. That's why we're having all over the world wars, riots, bloodshed, famines, all kinds of things happening around the world. It's being manipulated. It's being orchestrated, not just for Los Angeles.
It's Conflict control.
Conflict control.
There's been more wars since the creation of the United Nations.
እንደሰማችኋቸው እንግዲህ መጀመሪያ ላይ ሲጠይቀው እንደነበረው እንግዲህ chaos ኦችን ማን ሊፈጥር እንደሚችል ሲጠይቀው ነበርና በምላሹም ስዊዘርላንድ ውስጥ የፍሪሜሰን ዋና መስሪያ ቤት አለና እዛ መስሪያ ቤቱ ላይ ፊት ለፊት የምታገኙት አርማ አለ ወይም ሎጎ ላይ ማለት ነው። እዛ ላይ Ordo በላቲን የተጻፈ chaos የሚል አለ አይደለ? ልክ Ordo Seclorum እንደሚባለው በኢሉሚናቲው ፒራሚድ ላይ እንደተቀመጠው ሁሉ ማለት ነውና chaos ን create በማድረግ፣ problem ን create በማድረግ war ን control እንዴት ማድረግ እንደሚቻልና መጀመሪያ thesis እንዴት እንደሚፈጠር፣ ከዛ antithesis ይፈጠራል፣ ከዛ synthesis ተብሎ እንደገና ሌላ አዲስ ወይም new የሆነ አሰራር መዘርጋት ምድራችን ላይ የዚህ አዲስ ዓለም ስርዓት መሪዎች የተለመደ አሰራራቸው ነው። እና ለምሳሌ በአጭሩ ለመግለጽ ያክል አሁን current ላይ ኢትዮጵያ ሀገራችን ያለችበትን ሁኔታ ብንመለከት ብዙ የእርስ በርስ መባላቶችን እንመለከታለን እና እንደ አይነት ጉዳዮችን እርግጥ እኛ ባለን ግንዛቤና ባለን መረጃ ስንመለከት ነገሮች ሁሉ በቅርብ እዚሁ እርስ በርሳችን ራሳችን የፈጠርን ሊመስለን ይችላል፣ ግን አይደለም በነገራችን ላይ። እና በጣም ረጅም ናቸው፣ በጣም ሩቅ ናቸው ምንጫቸው።
እኔና እናንተ እንደ ሀገር አሁን ላለንበት chaos የተቀበረው መርዝ ሲፈነዳ እንደዚህ በዚህ መልኩ እንድንባላ ያደረገን ቀባሪዎቹ እነዚህ chaos ፈጣሪዎች ናቸው። ይሄ እኛ ሀገር ላይ ብቻ አይደለም ተግባራዊ እያደረጉት ያለው፣ በዓለም አቀፍ ደረጃ ነው። ለምን? Global የሆነ እንቅስቃሴ ስለሚያደርጉ ማለት ነው። ዓለም አቀፍን ወይም ደግሞ ዓለምን ወደ አንድ መንደር ማምጣት ስለሆነ ዓላማቸው ማለት ነው። ለምሳሌ በእናንተ መካከል እንደው ሁለት በጣም የምትዋደዱ ቤተሰቦች ልትሆኑ ትችላላችሁ፣ ጓደኛሞች ልትሆኑ ትችላላችሁ፣ whatever it is ምንም ልትሆኑ ትችላላችሁ እና ሁለታችሁ ተስማምታችሁ ስትኖሩ በመካከላችሁ ጸብ እንዲነሳ ይደረጋል። ታስቦ ታልሞ ነው የሚሰራ ይሄ። ከዛ በመካከላችሁ problem መፍጠር የመጀመሪያው target ነው። ምን ማለት ነው? በአንደኛው በኩል ይመጣና ያኛው አካል ስለዛኛው ጓደኛው negative ነገር ወይም ደግሞ እሱ ላይ ስለሱ ያለውን አመለካከት ፈጥረው ይናገራሉ። ፈጥረው ሲናገሩ አንደኛውን ብቻ አይደለም የሚመክሩት፣ በዛኛው side ያለውንም በተመሳሳይ እንደዚሁ ይመክራሉ ማለት ነው። ከዛ በመካከላቸው ቅሬታ እንዲፈጠር ያደርጋሉ። መጀመሪያ እኮ ሰላም ነበራችሁ እናንተ፣ በፍቅር ነው የምትኖሩት፣ ተሳስባችሁ ነው የምትኖሩት። የተለያየ እምነት ሊኖራችሁ ይችላል፣ የተለያየ ባህል ሊኖራችሁ ይችላል፣ ማንኛውም ማለት ነው። ግን በመካከላችሁ እሾክ ይዘራል። ከዛ አንደኛችሁ አንደኛችሁን በጥርጣሬ እንድትመለከቱ ያደርጋሉ። ይሄ ነው አንዱ የአዲስ ዓለም ስርዓት እንቅስቃሴ የነ ፍሪሜሰን፣ የነ ኢሉሚናቲ የሚባሉት፣ የነ Knight Templar ብለን የምንጠራቸው የሚስጥር ማህበራት፣ የ secret world፣ በአጠቃላይ የአሜሪካ መሩ የምዕራቡ ዓለም የሚሰራው ደባ ማለት ነው። አንዳንዴ ስልጣናቸውን፣ እድገታቸውን፣ ኢኮኖሚያቸውን፣ ቴክኖሎጂያቸውን ብቻ አይተን እንደው ዝም ብለን እነሱን እስከ ማምለክ የምንደርስበትና የምንሄድበት ርቀት ልክ አይደለም። ቆም ብለን ማሰብ አለብን። እነኚህ ሰዎች በስጋዊ ነገር ላይ የሚያደርጉት ነገር ብዙ ነገር ላይ ተራቀው ሊሆኑ ይችላሉ። ግን መንፈሳዊ ነገር ላይ ግን በጣም የሞቱ መሆናቸውን መዘንጋት የለበትም። ይሄ ሲባል እኛ ጻድቅ ነን እያልን ግን አይደለም። ጻድቅ ነን እያልን ግን አይደለም። የፈለገው ኃጢአተኛ ብንሆን ግን እግዚአብሔርን ግን አንሰድብም። በዚህ ምድር ላይ ተፈጥሮን ለማጥፋት ግን አንሰራም። የፈለገው ነገር ቢሆን ማለት ነው። ስለዚህ በሁለት ጓደኛሞች መካከል ጸብን ይፈጥራሉ። ከዛ ሁለቱ ይጣላሉ። ሲጣሉ አይገላግሉም። መጀመሪያ ማለት ነው። ሲጣሉ ያው መደባደብ አይቀርም። በሁለቱም መካከል support ያደርጋሉ። የሚገርመው ነገር እሱ ነው። ደግሞ ለሁለቱም ድጋፍ ይሰጣሉ። ያንንም ለብቻ ይደግፋሉ፣ ለብቻ ያኛውም ለብቻ ይደግፋሉ። ሲደግፉ ሁለቱ ተጣዮቹ የሚጣሉት ግን ያ አካል ደጋፊው አካል ሁለቱንም support እንደሚያደርጋቸው አያውቅም። መጨረሻ ላይ ነው ከተረዳም ነገሩ ካለቀ ከደቀቀ በኋላ የሚያደርጉት። ምን ለማለት ነው? እዚህን chaos እንዴት እንደሚፈጥሩ ነው። ይሄንን ወደ አገራት ከፍ አድርጋችሁ ውሰዱት። በተለይ አፍሪካ ላይ የ colonization ዘመን በጦርነት ዓለምን govern አድርገው፣ colonize አድርገው፣ ተቆጣጥረው run ማድረግ የሄዱበት ርቀት፣ በተለይ የዚህ የ18ኛው century፣ 19ኛው century ን አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ የቀዝቃዛው ዓለም ጦርነት እየተባለ የሚጠሩት ዘመናትን ብናነሳቸው still ነው አፍሪካ ውስጥ ያሉ ሀገራት እርስ በርሳቸው የሚባሉት የአሜሪካ መሩ የምዕራቡ ዓለም ብለን የምንጠራቸው እነኚህ ፍሪሜሰኖች፣ ኢሉሚናቲ የሚባሉት ጥለውት ወይም ደግሞ ቀብረውት የሄዱት ቦምብ ነው ዛሬ እንዲህ እያደረገን ያለው ነው ባጭሩ። ከየትም የመጣ አይደለም። ሱዳን ሂዱ፣ እኛም ሀገር ነው። ሶማሌ ሂዱ፣ ምስራቅ አፍሪካን ብትሄዱ፣ ምዕራብ አፍሪካን ብትሄዱ፣ ኤዥያን ብትሄዱ፣ በማንኛውም ዓለም ላይ የታይዋንና የቻይናን ጉዳይ ተመልከቱ። በታይዋንና በቻይና መካከል እንዲህ አይነት ቦምብ ቀብረው የሄዱት እነማን ናቸው? እነኚህ ሰዎች ናቸው። ሶቪየት ህብረትን ከበተኑ በኋላ፣ ፍርስርሷን ካወጡ በኋላ፣ ከሸነሸኑ በኋላ የሶቪየት ህብረት ዋና አስኳል የተባለችው ሩሲያ እስካሁን ድረስ ራሷን እየተዋጋች እየተከላከለች ትገኛለች። እሱም የኒውክለር ኃይል ስላላት እንዳይመስላችሁ። ባይደን መጣ፣ ትራምፕ መጣ፣ የሚቀየር ነገር የለም። የምናያቸው ነገሮች ተመሳሳይ ነገር ስለሆኑ ዋናው ዓላማው አዲስ የዓለም ስርዓት አጀንዳው እየተፈጸመ ነው ወይስ እየተፈጸመ አይደለም የሚለው ነው እንጂ በጦርነቱ ስለሚሞተው ጉዳይ፣ ስለሚፈርሰው ነገር፣ ስለ ኢኮኖሚው፣ ስለ ህዝብ አይደለም። ሂዱ ተመልከቱ። እስራኤልና በፍልስጤም መካከል የሚደረገውን ጦርነት ዓለም አይኑን እያየ፣ አይኑን ገልጦ እየተመለከተ ነው ያለው። ሂዱ ጉድ ተመልከቱ፣ ምን አይነት ህፃናት እየረገፉ እንደሆነ ማለት ነው። ምን አይነት ጦርነት እየተካሄደ እንደሆነ።
ዓለም ምንም ማድረግ አይችልም። ለምን? ዝሆኖቹ ናቸው ይሄን የሚያካሂዱት። ዝሆኖቹ ማንም አይናገራቸውም ከመድኃኔዓለም ውጭ ወይም ደግሞ ህዝብ ካልነቃባቸው በስተቀር ማለት ነው። እርግጥ ነው አሁን ላይ ህዝብ ቢነቃ ምንም ማድረግ የማይችልበት ደረጃ ላይ ደርሷል። ለምን? They are powerful። ኢኮኖሚውን ተቆጣጥረዋል፣ ፖለቲካውን ተቆጣጥረዋል። የስለላ ድርጅቶቻቸው፣ ተቋሞቻቸው በቀላሉ የሚበገሩ አይደሉም። ተቋሞቻቸው የፖለቲካውን ስልት ተቆጣጥረዋል፣ ፋይናንሱን ተቆጣጥረዋል። ዓለም ባንክና IMF ይህን ስራ የሚሰሩት እነሱ ናቸው። ወደ ነገሩ ልመልሳችሁና ሁለቱን ካጣሉ በኋላ መካከላቸው ሁለቱን support ያደረጉና አንደኛው በቃ ዞሮ መሸነፉ አይቀርም። ሙሉ በሙሉ እጅ ሳይሰጥ ራሳቸው ሽማግሌ ሆነው ይገባሉ መካከላችሁ። በጣም የሚያስገርመው ነገር ይሄ ነው። ልብ በሉ። መጀመሪያ ያበድሯችኋል፣ ፈንድ ያደርጓችኋል፣ support ያደርጓችኋል፣ ያጣሏችኋል፣ ያዳሟችኋል፣ ያቋስሏችኋል። መጀመሪያ እኮ ሰላም ነበራችሁ። ይሄን ካደረጉ በኋላ ከደከማችሁ በኋላ ጉልበታችሁ ከዛለ በኋላ ማህበራዊ ህይወታችሁ ከተበላሸ፣ ኢኮኖሚው ከተበላሸ፣ ሁሉ ነገር ከተበላሸ በኋላ መካከላችሁ ገብተው እናስታርቃችሁ ይላሉ። ያስታርቋችሁ ግን ዝም ብሎ አይደለም ያስታርቋችሁ። ያኔ ነው ለፈጠሩት thesis anti thesis ፈጥረው እንደገና መካከላችሁ ይገባሉ ሽማግሌ መስለው። ያኔ በጦርነት ምክንያት ብዙ ነገር ይወድማል፣ በመካከላችሁ ብዙ ነገር ይቃወሳል። እናንተም በጦርነት በጸብ ምክንያት ስለደከማችሁ እነሱ የሚሉትን ነገር ላለመቀበል ወደ ኋላ አትሉም። አንደኛ ሲያበድሯችሁ ነበረ፣ support ሲያደርጉናችሁ ነበረ። በማንኛውም በምክር ሊሆን ይችላል፣ በገንዘብ ፋይናንስ ሊሆን ይችላል፣ በማንኛውም መልክ support ሊያደርጓችሁ ይችላል። ስለዚህ ዕዳ አለባችሁ ማለት ነው። ታረቁ ይሏችኋል። ስትታረቁ ግን መስፈርት ያወጡላችኋል መካከላችሁ። አሁን እንዴት ነው በጦርነት አማካኝነት በሚፈጥሩት chaos ና problem አማካኝነት ዓለምን እንዴት አድርገው control እንዳደረጉት ነው እየተነጋገርን ያለ ነው። በጣም መርዛሞች ናቸው። በነገራችን ላይ በጣም መርዛሞች ማለት ነው። በዚህ መልኩ መካከላችሁ ይገቡና ለማስታረቅ ነጥቦችን ይዘረዝራሉ። የሚዘረዝሩት ነጥብ ከእናንተ ጥቅም አንጻር ሳይሆን እነሱ እናንተን ሁለታችሁም ለመቆጣጠር ከሚያመቻቸው አንጻር ነው። በሁለታችሁ መካከል መስመር ያበጃሉ፣ ድንበር ይሰራሉ፣ ገደል ይሰራሉ። ድልድይ አይደለም ገደል ይሰራሉ። መጀመሪያ ግን አብራችሁ ነው የምትበሉት፣ አብራችሁ ነው የምትጠጡት፣ አብራችሁ ተዋልዳችኋል፣ አብራችሁ ብዙ ነገር አሳልፋችኋል። መካከላችሁ መጥተው በፈጠሩት ግጭት ይለዩአችኋል። መጀመሪያ ላይ ከለዩአችሁ በኋላ ከዛ የነሱን principle ይጭኑባችኋል። ሁለታችሁም ላይ ማዶ ለማዶ እንድትተያዩ አድርገው ቁጭ ያደርጓችኋል። ልክ ዛሬ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ከምባታ ነኝ ብለን እርስ በርሳችን በአንድ ሀገር ውስጥ ተከፋፍለን እንደምንኖረው እነሱ በተከሉት መርዝ ማለት ነው። ጉድ ያሳያችሁ። እንዲህ ነው የሚጫወቱብን። ምንጩ እዚህ አይደለም ነው እያልኳችሁ ያለሁት። ውጭ ነው ያለው ምንጩ፣ እዚህ አይደለም። እንደነ ኪሲንጀር ያሉ መርዛማዎችን ታውቃላችሁ አይደለ? ኢትዮጵያን ለማጥፋት፣ ይቅርታ፣ ኢትዮጵያን ለመበታተን ምን ማድረግ እንዳለበት ሲናገር የነበረውን። ስለዚህ በእንደዚህ አይነት መልኩ chaos እየፈጠሩ ዓለምን govern ና control ማድረግ ስራቸው ነው። ስዊዘርላንድ ውስጥ ያለው የፍሪሜሰን ዋና መስሪያ ቤት ያለው አርማ የተጻፈበት ይሄን የሚያመላክተው እያለ ነው ሲናገር የሰማችሁ ሰውየው። ይሄንን ነው እየሰሩ ያሉት። ከዛም ለእናንተ የማስታረቂያ ነጥብ መካከላችሁ ያስቀምጡና በዛ ነጥብ አማካኝነት እንድትደራደሩ ያደርጓችኋል። ተደራደሩ። የተሸነፈ አካል፣ ብድር ያለበት አካል፣ ዕዳ ያለበት አካል የመደራደር አቅም የለውም። ስለዚህ ካልቻልክ፣ አቅም ከሌለህ ደግሞ የእነሱን ፖሊሲ ይጭኑብሃል ማለት ነው። ወደህ አይደለም ተገደህ። አስቀድመህ ግን ባለመንቃትህ ምክንያት እነሱ በሰጡት በፈጠሩልን ጸብ እኛ እንጣላለን። ቆም ብለን አናስተውልም። ችግራችን ይሄ ዓለም ላይ ያለ ችግር ነው። እነሱም የሚጠቀሙበት አንዱ መንገዳቸው ነው። በነገራችን ላይ ይህን በማነሳበት ሰዓት ጸሐፍት ፈሪሳውያን ታስታውሳላችሁ፣ ሰዱቃውያን የምንላቸው ዛሬ ስማቸውን ቀይረው ነው እንደነ CIA ሞሳድ እያልን የምንጠራቸው አካላት ይሄን እየሰሩ ያሉት። ጸሐፍት ፈሪሳውያን፣ ሰዱቃውያን እያልን የምንጠራቸው ክርስቶስን ለመስቀል ሞት ያበቁ ማለት ነው። የሙሴን ሕግ ተቃውመሃል እያሉ ሲሰድቡና ሲያንቋሽሹ የነበሩ፣ ለክስ ያን ሁሉ ነገር ሲያደርጉ የነበሩ ታስታውሳላችሁ። ያችን ዘማዊ ሴት የሙሴን ሕግ ሽራለች፣ ስለዚህ በድንጋይ ተወግራ ትሙት ብለው አጣብቂኝ ውስጥ እንደከተቱት ክርስቶስን ከማን ያጣሉት ነበረ? እነዚህ ናቸው። አምላክ ስለሆነ ግን የልቦናቸውን ሐሳብ ስለሚያውቅ ከእናንተ መካከል በደል የሌለበት ማንም ቢኖር ይውገራት ነው ያላቸው አይደል እንዴ? አያችሁ፣ እኛ ችግሩ አምላክ አይደለንም። ምን አስበው እንደመጡ ተረድተን ለነሱ መልስ አንሰጥም።
እነሱ በቀደዱልን ቦይ ግን እንፈሳለን፣ እርስ በርሳችን እንባላለን። ክርስቶስ ግን ምንድን ነው ያላቸው? ከእናንተ መካከል በደል የሌለበት ቢኖር በድንጋይ ይውገራት ነው። በቃ አለቀ። ግን ማንም ሊወገር አልቻለም። እያንዳንዱ አንዱ አንዱ ላይ ኃጢአቱ እየተጻፈበት ግንባሩ ላይ ሹልክ እያለ ነው የሄደው። አምላክ ስለሆነ የተሰወረውን ነገር ሁሉ ስለሚያውቅ ይሄ ሚስጥራቸውን ከዛስ እንደገና ለሄሮድስ ለንጉሱ ግብር ይገባል ወይስ አይገባም እያለ 2 ዲናር 1 ዲናር አምጥቶ በአንደኛው ጀርባው ላይ የንጉስ የምድራዊ ገዢውን በአንደኛው ደግሞ የእግዚአብሔርን አድርጎ አንተው ለክርስቶስ ወይም ለፈርዖን፣ ይቅርታ ዘነጋሁት፣ ለሄሮድስ ግብር ይገባል ወይስ አይገባም እያሉ ሲፈታተኑት የነበረውን ታስታውሳላችሁ አይደለ? እግዚአብሔርን ለእግዚአብሔር የንጉስንም ለንጉሱ አድርጉ እያለ ሲላቸው የነበረውን አፌ ላይ ስሙን ነጠቀው። እንግዲህ ራሳችሁ ሙሉ ታስተካክሉት፣ ዋናው ሐሳቡ ስለሆነ አያችሁ፣ መለየት የማትችሉትን ነገር መካከላችሁ ላይ ያመጡባችኋል። እንደዚህ ናቸው። ዛሬ ስማቸውን ቀይረው በስለላ ተቋማት ስም እየሰሩ እንዲህ ዓለምን የሚያባሉትና የሚያጣሉት የሚያከሳክሱት ማለት ነው። አንዱ የ controlling መንገድ ነው። ከዛም እንድትታረቁ ያደርጓችኋል። በእነሱ principle ነው የሚያስታርቋችሁ። አንደኛ ስትጣሉ በምትደባደቡበት ሰዓት ከፍ አድርጋችሁ ስታዩት ለመሳሪያ ሊደግፏችሁ ይችላሉ። ስም ማጥፋት ፕሮፓጋንዳ ለመስራት ሊደግፏችሁ ይችላሉ። ሌላም ሌላም ነገር ሊያደርጉላችሁ ይችላሉ። ለዚህ ነው ዓለምን የሚጫወቱበት። በዩክሬንና በሩሲያ መካከል የሚደረገውን ጦርነት ተመልከቱ። በታይዋንና በቻይና መካከል የሚደረገውን ተመልከቱ። የነ ሰሜን ኮሪያና ደቡብ ኮሪያን ለሁለት የሰነጠቁበትን መንገድ ተመልከቱ። አሁን ደቡብ ሱዳን እነ ደቡብ ሱዳን እንዴት እንደተገነጠ ተመልከቱ። አሁን ደግሞ የሄሜቲና የአልቡርሃን ተብሎ እንዴት እየተጨፋጨፉ እንደሆነ እዚህ ነው ቶሎ እንደገና ደግሞ ሶማሊያ ስትመጡ እንደዚሁ ታገኙታላችሁ። በያለበት መርዛቸውን ተክለው ቦምቡ እየፈነዳ ነው እስካሁን ድረስ ያለው። እንዲህ አይነት ቆሻሾች ናቸው ዓለምን እየመሩ ያሉ። አዲስ ዓለም ስርዓት ነው እንዲያመጣናላችሁ ያሉት ይላሉ እነሱ። አይደለም፣ አሮጌ ዓለም ስርዓት ነው እያመጡ ያሉት። ሰላይ ስንመለከታቸው በስልጣኔው በቴክኖሎጂው ብዙ ተራቀው ሊሆኑ ይችላሉ፣ ግን ወደ old world order ነው እየወሰዱን ያሉት። Old world order ተብሎ የሚጠራው የኖህ ዘመን ማለት ነው። በነገራችን ላይ እግዚአብሔር ፍጹም የተረሳበት፣ እግዚአብሔር በስምንት ሰዎች ልቦና ውስጥ ብቻ የሚመለክበት ዘመን ማለት ነው። አሁንም ያንን ዘመን ነው እያመጡ ያሉት ነው። እግዚአብሔር ፍጹም የማይታሰብበት ዓለም፣ አዲስ ዓለም ስርዓት ማለት እግዚአብሔር የሰራት እቺ ምድር አለች። እሱ ከሰራት ዓለም ውጪ ዳቢሎስ የሚፈጥራት ሌላ artificial ዓለም አለች። ተፈጥሯዊ የሆነ ነገር ሁሉ ጣልቃ የማይገቡባት፣ እኛ በራሳችን በስልጠናችን በመራቀቃችን ያመጣናቸው የፈጠርናቸው እያል ብዙ ነገሮች ልናስነግር እንችላለን። ግን እግዚአብሔር ማስወጣት ነው ዓላማው። ምንም ጥርጥር የለውም። ይሄን የምናያቸው በጣም በርካታ ግን የሚገርመው ነገር ደግሞ ታላቁ መጽሐፍ እንዲህ አይነት ነገሮች እንደሚሆኑ ቀድሞ ነው የነገረን። የኛ የመገንዘብና ያለመገንዘብ ጉዳይ ካልሆነ በስተቀር ማለት ነው። Please እንንቃ ኢትዮጵያውያን፣ እንደ አፍሪካም እንንቃ፣ እንደ ኢትዮጵያም እንንቃ። እንደዚህ ናቸው በዓለም ላይ የዘረጉት የሴራ ወጥመድ ዓለምን ሁሉ ወደ ሞት የሚወስድ፣ ወደ ዳቢሎስ የሚወስድ ነው። እንደዚህ ናቸው። ወንድ ከወንድ ቢጋባ ምን ችግር አለው የሚሉ፣ ቤተሰባዊነት ቢፈርስ ምን ችግር አለው? ሰሞኑን ያሰራሁላችሁ ቪዲዮ አለ። ናይጄሪያ ውስጥ አንድ ናይጄሪያዊ ሁለት እናትና ልጅን አግብቶ ሁለቱም ከሱ እንደጸነሱ ማለት የነውር ዘመን፣ ኃጢአት መታፈር የቀረበት ዘመን፣ ኃጢአት እንደ ጽድቅ የተቆጠረበት ዘመን፣ ነውር ቀረ። በቃ ነውር ቀረ። ባህል፣ እምነት፣ እሴት የሚባለው ሁሉ ቀረ። ይሄ እኮ ነው አንዱ የ globalization ማዕቀፍ የሚባለው ይሄ ነው አንዱ አሰራር እኮ። Problem እየፈጠሩ ዓለምን እንዲህ እያደረጉ ይጫወቱበታል። ስንቶቻችን እናስተውላለን? ምንም ማድረግ የማንችልበት ዘመን ላይ ነው የደረስነው ብለን ብቻ የምንተወው ጉዳይ አይደለም። ራሳችንን ማዳን ይጠበቅብናል። ቢያንስ ራሳችን ላይ personal ሰው እያንዳንዱን መዳን በመፍራትና በመንቀጥቀጥ ይፈጽም ነው አይደለም የሚለው መጽሐፉ። ቢያንስ እንደዛ ነው ማድረግ ያለብን። እያንዳንዳችን ራሳችንን ስናድን ህብረት እንፈጥራለን። ህብረት ስንፈጥር ተፈጥሯዊ የሆነውን ነገር ማስመለስ የምንችልበትን፣ ጸቡ የግለሰቦች አይደሉም፣ የብሔር ጸብ አይደለም። በነገራችን ላይ የግለሰቦች፣ የብሔር፣ የሀገራት አይደለም። ጸቡ መንፈሳዊ ጦርነት ነው። በነገራችን ላይ ጦርነቱ እንድትገነዘቡልኝ የሚፈልገው ጦርነቱ ውጊያው መንፈሳዊ ውጊያ ነው ዓለም ላይ ያለው።
ይሄን ማወቅ አለባችሁ። ከዛ አውርዳችሁ የግለሰቦች፣ የመሪዎች፣ የፖለቲከኞች ወይም ደግሞ የዘር የጎጥ ጉዳይ አይደለም። ጦርነቱ በእግዚአብሔርና በሳጥናኤል መካከል ነው የሚደረገው። የመጨረሻው target እሱ ነው። ያንን ትልቁን image እንድትይዙ ነው የምፈልገው እኔም። ዓለም ላይ ይሄ ሁሉ ሽኩቻ የመንፈሳዊ ጦርነትና የሃይማኖት ጦርነት ነው። በቃ አለቀ። እግዚአብሔርን ከዚህ ምድር ላይ ያለውን ድርሻ ከሰው ልጆች system ውስጥ መነጠል ነው ዓላማው። እግዚአብሔር በፈጠረው ዓለም ውስጥ እግዚአብሔርን ማስወጣት ይቻላል እንዴ የሚል ሰው አይጠፋም። በዘመናት ማየት እንችላለን። አዎ ተደርጓል። ምን ማለት ነው? አንድ ወንድ እናትና ልጅን እንዲያገባ ማድረግ፣ ይሄ ማለት ነው እግዚአብሔርን ከ system ማስወጣት ማለት። እግዚአብሔርን ሲሳደቡ መዋል፣ ስዕለ አድኅኖ ሲቀደድ ማየት፣ የተለያየ ሲኖዶስ እንዲፈጠር ማድረግ፣ እርስ በርስ መባላት፣ በዘር መከፋፈል፣ መለያየት፣ ይሄ ማለት ምን ማለት ነው? እግዚአብሔር የማይደሰትበትን አሰራር መፍጠር ማለት እግዚአብሔርን ከዚህ ዓለም አሰራር፣ ከሰው ልጆች ተፈጥሮ ሕይወትና መንገድ ሕይወት ማስወጣት ማለት ይሄ ነው። ይሄ ነው፣ ሌላ ምንም አይደለም። ግብረ ሰዶማዊነት እንዲፈቀድ ማድረግ፣ ሃይማኖት እንዲረሳ ማድረግ፣ ሃይማኖት እንዲቋሸሽ ማድረግ፣ ሃይማኖት ከምድር ላይ እንዲጠፋ ማድረግ፣ እንዲህ አይነት አሰራሮች መዘርጋት ማለት የዲያብሎሳዊ አሰራርን እውን ማድረግ ነው። የኖህ ዘመንን ስንመለከት፣ የባቢሎን ዘመን ስንመለከት፣ የሎጥ ዘመን ስንመለከታቸው እነዚያ ትልልቅ የመቅሰፍት ዘመኖች ለምንድን ነው የተከናወኑት? እግዚአብሔር በንፍር ውሃ ምድርን ለምን አጠፋ? የሰው ልጆችን ቋንቋ ለምን ከፋፈለ? የሎጥ ከተማን የሰዶምና ገሞራን ከተማ ለምን በእሳት ዲን አጠፋ ስንል ዳቢሎስ የሰው ልጆችን ከእግዚአብሔርና ከተፈጥሮ ሙሉ በሙሉ ነጥሎ ወደ ጨለማ አሰራር የወሰደበት ዘመን ስለነበረ እግዚአብሔር ደግሞ እንደ አምላክነቱ ይቀጣል። ፈራጅ አምላክ ነው፣ ፈታሒ በጽድቅ ነው። ያንን ሲያደርግ አይተናል። አሁንም እየሆነ ያለው ወደዛ ነው ፍጻሜው። እግዚአብሔር አሁንም ዝም አይልም። በነገራችን ላይ ትዝብቱ ለእኛ ካልሆነ በስተቀር ማለት እግዚአብሔር አሁንም ይቀጣል፣ ያስተምራል፣ ይመክራል። መጀመሪያ ይመክራል፣ ይገስጻል። እምቢ ካለ እንደ ፈርዖንና እንደ ሰራዊቱ በኤርትራ ባህር ያሰጥማል። ይሄ ነው የመጨረሻው ሊሆንም። የሰው ልጅ ከዲያብሎስ ጋር ተመስሎ የምናያቸው አሁን ምዕራቡ ዓለም ላይ የምናያቸው በጣም ብዙ ነገሮች አሉ። ሰዎች እግዚአብሔርን ትተው ሰይጣን እንዴት እንደሚከተሉ፣ ሰው የእግዚአብሔር ተከታይ ሳይሆን የእግዚአብሔር የሰይጣን ተከታይ እንዲሆን ምን አይነት ስራ እየተሰራ እንደሆነ ዓለማችን ላይ ማለት ነው። ስለዚህ ጥንቃቄ ማድረግ ተገቢ ነው። የሚነግሩን ነገር ሁሉ ልክ አይደለም። እውነት ለመናገር የሚጠቅም ነገር የላቸውም እያልኩኝ አይደለም፣ አላቸው የተወሰነ ነገር። ከምዕራቡ ዓለም ሲጀመር ልንወስድ የምንችለው የስጋዊ ነገር፣ የዚህ ዓለም ስልጣኔ የተራቀቁበትን ነገር ነው። ከነፍስ በኩል እኛ ጋር ነው ከሆነ። ይሄን ስላችሁ ደግሞ እርስ በርሳችን እየተበላላና እየተገዳደልን እንዴት ነው እኛስ መንፈሳዊ ነው የሚል ሰው ሊኖር ይችላል። ምንም ቢሆን እንትኑ አለ። ምንም ቢሆን እርሾ አለ። እውነት ለመናገር እርሾ አለ፣ ሙሉ በሙሉ አልጠፋም። በዚህ ቢያንስ እኛ እንሻላለን ብዬ አምናለሁኝ። ይሄ ፈሪሳይነትም አይደለም፣ ራስን እንደው ማካበድ እንትን ማለትም ጉዳይ አይደለም እና በጣም ጥንቃቄ የምናደርግበት ዘመን ያለ ነው። እናስተውል ለማለት ያክል ነው። በድጋሚ በሌላ ሀሳብ እስከምንገናኝ መልካም ቆይታ እንዲሆንላችሁ እየተመኘሁኝ እንግዲህ ለዛሬው ይቆየን ለማለት እወዳለሁኝ። አመሰግናለሁ።